ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ። እንዴት ናችሁ? አላችሁ? ደህና ናችሁ? እኔ ደህና ነኝ። ስለ አብርሽ እና ስለ ፍቅር አንዳንድ ነገር እንላለን ማለት ነው። ውድ ቤተሰቦቼ ምንድን ነው እንዳያችሁት እንግዲህ ፍቅርና አብርሽ አንድ ላይ ለመሆን እየሞከሩ ነው፣ የሆኑም ነው። በዚህ መሀል ግን ሩታ በጣም እንዳዘነች ሁላችንም እያየን ነው። በጣም አዝናለች፣ በጣም የሚባለው በላይ ማለት ነው። እና ምንም ማድረግ አይቻልም። ያው ግን በግድ ውደዳት በግድ አፍቅራት ማለት አንችልም። መጀመሪያም ተፋቅሮ ተዋዶ የራሳቸው ተፈላልጎ ነው ማለት ነው የተፋቀሩት አይደለ? ስለዚህ አሁን እና እኛ ደግሞ በግድ አንችልም ማለት ነው። የራሳቸው ፍላጎት ካልሆነ በስተቀር አንድ ሰው ማለቴ ካላፈቀረ ካልወደደ በግድ አፈቀረኝ ወይም ደግሞ በቃ አለ አይደለም እንደዛ አይቻልም። እኔ የገረመኝ የራሷን ህይወት ትኖር ይላል። እኔ እንዴት ነው የራሷን ህይወት የምትኖረው? እሷ አልፈልግም አላለች፣ አውቆ ሰበብ ካልፈለገ በስተቀር ማለት ነው። ወይም ደግሞ ፍቅር ከመመለስ ካልፈለገ በስተቀር እኔ እስካሁን ድረስ ያየሁት እንግዲህ አሁንም እወደዋለሁ እያለች ነው ሩታ። እወደዋለሁ ግን የፈሰሰ ውሃ ማበስ አይቻልም አለች። እውነት ነው ደግሞ የፈሰሰ ውሃ መቼም ተፈሰዋል አንዴ፣ ያን ውሃ አንስተን መመለስ አንችልም እና ብንችል የራሱ ንጹህ ውሃ አናገኝም ማለት ነው። ከወይ ጭቃ ጋር ተጨማልቆ ወይም ደግሞ አፈር የሆነ ውሃ ነው የምናነሳው ማለት ነው። እና ምን ማለት ፈልጌ ነው፣ እሱ አንድ ከሄደ ሄደ ነው፣ ችግር የለውም። ግን እኔ ይሄ ማለት ሁሉም አንደኛ ሴቶቹ፣ ሁለተኛ እሱ ስንት ልብ አለ። ቆይ መጀመሪያ እንዴት እንደሆኑ የነበረ ከሩት ጋር ታውቃላችሁ። እንዳሁኑ በደስታ በፍቅር ፍልቅልቅ እያለ ነበረ። አሁንም ደግሞ በፍቅር ጋር እንደዛው በአንድ አይነት ስሜት እንዴት ይሄዳል ነው እኔ ማለት ወደዚህ ስመልስ ሩት ጋር እንደ አሁንም እንደሚሆን ነው የሚሆነው። አሁን ደግሞ እንደምታዩት ፍቅር ጋር በጣም በቃ በደስታ በሙሉ ደስታ ነው ያለው። እንዴት አንድ ልብ ያለው ሰው ሁለት ሰው ወደዋል ወይስ እንዴት ነው ነገር? ምንም አልገባኝም እውነት። እና እኔ ወዳታለሁ ይላል፣ አንዴ ደግሞ እዚህ ደግሞ ሄዶ ምን ሌላ ነገር ያበራል። እና እኔ ጨካኝ ነው ብዬ ነው የማስበው እንዲህ አይነት ወንድ እውነት ማለት እንዴት ነው እንዲህ ማድረግ የምችለው? ምን አይነት ጨካኝ ነው እውነት? ምንም ቢሆን እኮ አብራችሁ ጠጥታችሁ፣ አብራችሁ በልታችሁ፣ አብራችሁ ስንት ነገር አሳልፋችሁታል ያኔ ማለት ነው። እኛ የምናውቀው አሁን አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ ስንት ነገር እየተጫወታችሁ ምናምን እያለ በደስታ ነበር የምታሳልፉት። አሁን ደግሞ በአንዴ እንዲህ መሆን በጣም ነው የሚገርመው። አሁን ማለት ነው ፍቅር ሩታ ላይ የደረሰው በአንቺ ጋር ቢደርስ ምን ልታረግ ነው? ነገ ከነገ ወዲያ አይቀርልሽም ደግሞ ሩታ በአንድ ምንድነው አብርሽ በአንድ ሴትና በሁለት ሴት የሚያቆም አይመስለኝም በዚህ ሁኔታ። እና ብዙ ሴቶች የሚፈልግ ይመስለኛል። ማለት ስላቸው ያው አንድ በየአመቱ ወይም ደግሞ በስንት ወሩ ፍቅረኛ እየቀያየረ የሚኖር ይመስለኛል። አሁን አንድ አመት ከሩታ ጋር ቆየ። አሁን ደግሞ አንድ አመት ከፍቅር ጋር ሊሆን ነው ወይስ እስከ ዘላለሙ ነው? የምተረክ ታሪክ ደግሞ እኮ አንድ ወር ነው የቀረን ለሰርጉ ይላሉ። Prank እየተደረገ ነው ወይስ እንዴት ነው? አልገባኝም። ማለቴ ወይስ መጀመሪያው እውነቱ ውሸት ነው? ከመጀመሪያው ውሸት ነው ነገርየው ወይስ የእኛም prank እያደረጉ ነው፣ እየተጫወቱብን ነው? መቼም እናንተ የምትከታተላችሁት ነገር ከሆነ ያን ነገር ለማየት መጨረሻውን ለማየት ትጓጓላችሁ፣ ታውቃላችሁ አይደለም? እንደ ፊልም ማለት ነው። አሁን የሆነ ፊልም ማየት ከጀመራችሁት ያ ፊልም እስከሚያልቅ ድረስ ምንድን ነው የምትሆኑት? በጉጉት ነው የምትጠብቁት ማለት ነው፣ መጨረሻው ምን እንደሚሆን ማለት ነው። እና እንደዛ እያደረጉ ነውስ ወይስ ምንድን ነው ነው? እኔ ግራ የገባኝ ይሄ ነው። እና በጣም የሚገርም ነው።
እውነት በእነሱ ፍቅር ብዙ ነገር ይማራል ብዬ አስቤ ነበረ። ከአብርሽና ከሩታ ምን አይነት ፈተና ቢገጥምም ራሱ ምን አይነት ምንም ምንም ቢሆን ያሳለፉትን ነገር ያው ጥሩ ነገር ነው። ብዙ ነገር አብሮ አሳልፎ ብዙ ነገር ሆኖ ችግር ከዚህ የበለጠ ችግር ራሱ ሲሆን አልተለያዩም ማለት ነው። እና ስለዚህ ነው እንደዚህ ማለት የቻልኩበት ምክንያት ይሄን አይቶ ሰው ለፍቅር ምን አይነት ስሜት ይሰማዋል ከዚህ በኋላ? እውነት እንዲህ ነው ለካ ፍቅር ያስብላል አንዳንዴ ማለት ነው። እና እንደዚህ ባታደርጉን አሪፍ ነው። እኛንም ማለት ነው፣ እኛንም ጭምር ነው የሚለው። እውነት እኔ ዛሬ በጣም ነው ያዛዘነችኝ ሩታ ማለት ነው። በጣም ሳይ ጊዜ በጣም ነው ያዛዘነችኝ። ምክንያቱም በጣም በደስታ በፍቅር እየኖረች ነበረ። እንደዛም ደግሞ ምንድነው ፍቅርም እንደዛው ነበረ። ጠፋ ሲጀመር ፉፉ አንድ ቀን መጀመሪያ ቪዲዮ ሰራ፣ ከዛ በኋላ ተመልሶ ራሱ አልመጣም። ወይም ደግሞ ነገርየው ውሸት ሆኖ አሁን ረመዳን ስለመጣ ፉፉ ማቆም ከፈለገ ብዬ አሰብኩት። ታውቃላችሁ ረመዳን እየመጣ ስለሆነ ሀራም ነገር እንዲህ አይነት ነገር የሚሰሩ አይመስለኝም። ምናልባት ብዬ ነው እኮ። ስለዚህ ነው ያቆመው ወይስ አልፈለጉም ከዚህ በኋላ ማለት ፈልጎ ነው ወይስ እንዴት ነው? ከዛ በኋላ እኮ ቪዲዮ ራሱ ተመልሶ አልሰራም ልጁ ማለት ነው። ማለት አቆመ በቃ ምንም እየሰራ አይደለም። ስለዚህ ነው እንደዛ ምለው። እና ምንድነው በቃ እንደዛ እንዳስብ አድርገኝ ማለት ነው። ምክንያቱም አንድ ቪዲዮ ሰራ፣ እሱም ደግሞ እንዲህ ብሎ ነው የሰራ። እኔ መጀመሪያም አንቺን ላበረታታሽ አንቺ ጎን ሊሆን ብዬ ነው ብቻ ስለሆንሽ ነው እንጂ መጀመሪያ ላይ ፍቅር ከአንቺ ፍቅር ይዞኝ አይደለም አለ። ምን ማለት ነው ታዲያ ይሄ ማለት? እና እኛ ስጀመር ሃይማኖታችሁ አንድ አይደለም። እኛ ብትለያዩም እናንተ ማለት አያሳስብም። ግን ፍቅር ማለት ፍቅር እንዲህ ማድረግ አልነበረብሽም። እውነት ለመናገር ከሆነ ለሩታ ካልሆነ አንቺ አይሆንም። መጀመሪያም ደግሞ ስለ የመጀመሪያ ፍቅራችሁ የመጀመሪያ ፍቅረኛሞች ስለሆኑ ያው ስለተዋደዳችሁ ብቻ አትጋቡ። እሱ እግዚአብሔር ፍቃድ ከሆነ ያንቺ ነገር ይሄ ነው ካለ ብቻ ነው የሚሆነው ሁሉም ነገር ማለት ነው። እኔ ስለፈቀርኩ አፈቀርኩት እኔ ስለወደድኩት ያን ሰው አገባለሁ ማለት አይደለም። እንጀራችን አንቺን አንድ ካልሆነ ምንም ትርጉም የለውም። እና ስለዚህ እንዲህ ሊሆን ይችላል ብዬ አሰብኩት ማለት ነው። አንደኛው ደግሞ ሌላኛው ደግሞ በቃ አለ አይደለም አንቺ አሁን መጀመሪያ ሩታ ጋር እንዲህ ነገር ይሄ ሁሉ ነገር አሳልፎ አንቺ ጋር መጥቶ እንደዚህ ሲሆን ምንም ምንም ማለት አይደብርሽም ወይ? ምንም አይሰማሽም ወይ? አንቺ በእርግጥ እኔ አላውቅም፣ እናንተ መሀል ያለው ነገር እናንተ ናቸው የምታውቁት። ግን ደግሞ መጀመሪያ እንዳየነው ከሆነ ነው እኔ እናንተ እየሰራችሁ ያላችሁት የመጀመሪያው ጀምሮ እንደዛ ስለሆነ ነው ማለት ነው እንደዚህ የሚለው። ሲጀመር እኮ ከዚህ በኋላ ከሌላ ሰው ጋር አልመጣም በዚህ ቻናል ከፍቅር ጋር ብቻ ነው ብሎ በቃ ወስኗል ማለት ነው እኮ ተናገረ። በቃ አፉን አውጥቶ ተናግሯል እኮ ልጁ አብርሽ ማለት ነው። ከዚህ በኋላ ከአብርሽ ከፍቅር ጋር ነው እንጂ ከሌላ ሰው ጋር አልመጣም ማለት ማን ነው? ሌላ ሰው ሩታ መሆኑን ነው ማለት ነው። ስለዚህ በጣም የሚገርም ነገር ነው። እንደዚህ አልጠበቅንም ነበረ እና ብዙ ብዙ ነገር ነበረ ከእናንተ የምንጠብቀው የነበረው እንደዚህ ይሆናል ብለን አላሰበንም ነበረ ማለት ነው። እንዲህ በቀላሉ እንዴት ይሆናላችሁ ብለን በጭራሽ በቃ አለ አይደለም አላስበን ነበረ፣ አስበንም አናቅም ነበረ። ለካ ሁሉም ነገር ውሸት እንደሆነ ነው አሁን ነገር የገባኝ ማለት ነው። ማለትም ምንም መልስን ምናምን የሆነ ጥሩ ነገር የሌለው ነገር ነው የመሰለኝ ማለት ነው። በጣም የሚገርም ነው። ለካ ውሸት ነው ሁሉም ነገር። ፍቅርን ለካ ፍቅር ውሸት ነው ማለት እስከሚባል ድረስ ማለት ነው። እንደዛ እየሆነው እንደዚህ በስማ በቀላሉ በቃ በምንም ምክንያት አቁሙት አቆሙት በቃ እንዲህ ነው የሆነው ማለት ነው። አጃኢባ እና በጣም የሚገርም ነገር ነው። ለማንኛውም ይመቻቸው እና እናንተ ከተመቻቸው እኛ ምን አገባን፣ ፍቅርም እንቀበላለን እንደ ሩታው ጎም ገብ ብለን ወልካም ብለናል። እንግዲህ ፍቅር ፍቅርዬ ፍቅር እና መልካም የፍቅር ጊዜ ይሆንላቸው እንበላችሁ። ታዲያ ምን እንላለን ሌላ? ቤተሰብ ይሄን ይመስላል ነበረ። በሌላ ቪዲዮ እስከምንገናኝ bye bye። Subscribe ማድረግ እንዳትረሱ።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።